አዲስ ነው። አሁን ደግሞ የኢትዮጵያ የቀድሞ ጠቅላይ ሚኒስትር ንብረት በሐራጅ ሊሸጥ ነው የሚለው ወሬ ላይ ደርሰናል። የሐራጅ ሽያጭን በተመለከተ እንግዲህ ከዚሁ ከኢትዮ ኤፍኤም የሸማቾችን ጉዳይ ያቀርባልና ተክሌ ጋር ደወል አድርጌያለሁ። ጉዳዩን ተከታትሎታል። ተክሌ እንደምን አመሸ?
እንደምን አመሸ ሰይፉ። ሰላም ነው?
ሰላም ነህ?
አለን አለን። እንዴት ነህ?
አለን። መጀመሪያ እንግዲህ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ንብረት በሐራጅ ሊሸጥ ነው የሚለው ወሬ ላይ ስለደረሰን የማን ንብረት ነው፣ ምንድን ነው ንብረቱ የሚለውን ንገረን እስኪ።
መልካም። እንግዲህ የቀድሞ ጠቅላይ ሚኒስትር ሆነው ሲያገለግሉ የነበሩት የአቶ ታምራት ላይኔ የእሳቸው ንብረት ነው እንዲሸጥ የተወሰነ የነበረው። እንግዲህ በፍርድ ባለመብት የኢፌድሪ ፍትህ ሚኒስቴርና በፍርድ ባለዕዳ እነ አቶ ታምራት ላይኔ መካከል ስላለው የፍርድ አፈጻጸም ጉዳይ በተመለከተ የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 55298 በ21 11ኛ ወር 2006 ዓመተ ምህረት ላይ በዋለው ችሎት እንግዲህ በሰጠው ትዕዛዝ መሰረት ነው የእሳቸው የአክሲዮን ድርሻ እንዲሸጥ ፍርድ ቤቱ የወሰነው ማለት ነው። በዚህ መሰረት እንግዲህ በልደታ ክፍለ ከተማ ወረዳ 3 በኢስት አፍሪካ ቦትሊንግ አክሲዮን ማህበር ውስጥ ያላቸው ድርሻ አለ እሳቸው። የእሳቸው ድርሻ እንግዲህ 11,054 ሲሆን አንድ አክሲዮን በ1,784 ብር ነው። እንግዲህ ይህን ስታባዛ ወደ 19,720,336 ነው። እንግዲህ የፍርድ ባለዕዳ አቶ ንጉሴ ኃይሉ በኢስት አፍሪካ ቦትሊንግ 19,720 336 የሆነውን አክሲዮን የሐራጅ ሽያጭ ነው የወጣበት። በዚህ መሰረት እንግዲህ የፍርድ አፈጻጸም ተደጋጋሚ ጨረታ ወጥቶ ነበረ። በዚህ ይሄ የአክሲዮን ማህበር ድርሻቸው ተሽጦ ለመንግስት ገቢ እንዲሆን ማለት ነው። የፍትህ ሚኒስቴር እንግዲህ የፍትህ ሀቤር ጉዳዮች ተከራካሪ አቃቢ ሕጎች አሉ። እነሱ ባደረጉት ክርክር እንግዲህ ውሳኔው ተገኝቶ ይሄ ገንዘብ ለመንግስት ተመላሽ እንዲሆን ነበረ ጨረታው የወጣ የነበረው። እንግዲህ እንደሚታወቀው በተደጋጋሚ እስካሁን ወደ አራት ጊዜ አምስት ጊዜ ወጥቷል፣ ሊሸጥ አልቻለም። አሁንም በዛሬው ዕለት እንግዲህ በአዲስ ዘመን ጋዜጣ ይህ የአክሲዮን ማህበር ድርሻቸው የነ ታምራት ላይኔ ድርሻ ማለት ነው እንዲሸጥ በድጋሚ ጨረታ ወጥቷል። በዚህ መሰረት እንግዲህ ሚያዝያ 10 ቀን 2010 ዓመተ ምህረት በሐራጅ ይሸጣል። የተጫራቾች በ4 ሰዓት ተገኝተው ይህንን ጨረታ በመከታተል መሳተፍ እንደሚችሉ የሚያትት በአዲስ ዘመን ጋዜጣ ዛሬ እንግዲህ ይፋ ሆኗል።
አው፣ የሐራጅ ሽያጭ ማስታወቂያ ይላል፣ እያየሁት ነው። እና በሚያዝያ 8 2010 ከ4 ሰዓት ጀምሮ የእሳቸው አክሲዮን ነው ለሽያጭ የሚቀርበው ማለት ነው።
አዎ፣ የእሳቸው አክሲዮን ነው ለሽያጭ የሚቀርበው።
ኢስት አፍሪካን ቦትሊንግ ማለት ያው ኮካ ኮላ ነው አይደል?
አዎ፣ በኮካ ኮላ እንግዲህ ቀደም ሲል ያው እሳቸው በሙስና ወንጀል ተጠርጥረው ክስ እንደቀረበባቸውና በፍርድ ቤትም ውሳኔ ማረሚያ ቤት ቆይተው እንደወጡ የሚታወቅ ነገር ነው። እንግዲህ የቀድሞ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ በዛ በሙስና ሀብት ያፈሩት ንብረት በመሆኑ ነው። እንግዲህ በሙስና የፈራ ንብረት እንደሚታወቀው እንግዲህ በሕጉ መሰረት ተሽጦ ያ ገንዘብ በሙስና የፈራው ሀብት ወደ መንግስት ይገባል። በዛ መሰረት ነው እንግዲህ ይሄ ንብረታቸው ክርክር ሲደረግበት ቆይቶ አሁን ለጨረታ የወጣው ማለት ነው። ለጨረታ ሲወጣ እንግዲህ እንዳልኩ በተደጋጋሚ አምስት ጊዜ ወጥቷል። አምስትም ጊዜ በተለያዩ ምክንያቶች ሊሸጥ አልቻለም። አሁንም በድጋሚ ዛሬ በጋዜጣ እንደዚህ ጥሪ ተደርጓል። ሚያዝያ 10 ቀን 2010 ዓመተ ምህረት እንግዲህ በሐራጅ ሽያጭ ይከናወናል ማለት ነው።
እያየሁት ነበረ ማስታወቂያውን። የሐራጁ ሽያጭ የሚካሄደው በፌዴራል ፍርድ ቤቶችና የፍርድ አፈጻጸም ዳይሬክቶሬት የጨረታ አዳራሽ ውስጥ ሲሆን ንብረቱን ተጫርተው ለመግዛት የሚፈልጉ ተጫራቾች ከጨረታው ቀደም ብሎ ባሉት 4 የስራ ቀናት ውስጥ ባለመብት ለመጎብኘት በሚመርጧቸው 3 የስራ ቀናት በፌዴራል ፍርድ ቤቶች ፍርድ አፈጻጸም ዳይሬክቶሬት ሐራጅ ክፍል ከጠዋቱ 3 ሰዓት ተኩል ድረስ ብቻ በመምጣት ባለመብቱ በሚያቀርበው ትራንስፖርት ንብረቱን ለመጎብኘት የሚችሉ ሲሆን እያንዳንዱ ተጫራቾች በሚጫረቱበት ወቅት የንብረት ግምት አንድ አራተኛውን በባንክ በተረጋገጠ CPO ማስያዝ ይኖርበታል ይላል። ጨረታውን እያየሁት ነበር።
ያው ጨረታው እንግዲህ ያው ዝርዝር ነገሮች አሉት በአዲስ ዘመን ጋዜጣ። ምናልባት እንግዲህ አሁን ይህንን እንደ አንድ ጉዳይ የምናየው ምንድን ነው፣ ከዚህ ቀደምም የተለያዩ የመንግስት ንብረት ወይም የሕዝብን ንብረት አባክነዋል የተባሉ በሙስና የተከሰሱ ሰዎች ንብረታቸውም ሲሸጥ ያም ገንዘብም ሆነ የተለያዩ መሬቶች ወደ መንግስት ሲገባ ይታወቃል። ይሄም እንግዲህ እንደዛው ተመሳሳይ ነው። እሳቸው በሰሩት ወንጀል ጥፋተኛ ተብለው አሁን ከህግ ከማረሚያ ቤት ቢወጡም ይሄ ክርክር ግን እስካሁን ቆይቶ አሁንም ንብረቱ በሐራጅ እንዲሸጥ ተከናውኗል። በዚህ መሰረት እንግዲህ መሟላት ያለባቸው ነገሮች አሉ። እንዳልከው እንግዲህ በጋዜጣው ላይ እንደተጠቀሰው አንድ አራተኛውን CPO አስይዞ ማናቸውም ሰዎች መጫረት ይችላሉ፣ ንብረቱን መግዛት ይችላሉ ማለት ነው።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር ንብረት ለአምስተኛ ጊዜ ጨረታ ወጣ የሚለውን ወሬ ተክሌ ነበር የነገርከን። ከልብ እናመሰግናለን። መልካም ምሽት።
እሺ፣ መልካም ምሽት ሰይፉ።